ዛሬ የምታዩትን ዲፎ ነው የሚባለው ዳቦ በኬክ እቃ ነው የጋገርኩት። ግን እዚህ ጋር ሽንቁር አለ። በነገራችን ላይ ዳቦ ጋግሬ አላቅም። የአረፋ ኢድ የጋገርኩ ነው ማለት ነው። ዛሬ በቃ ብርድ ነው እና ሱራሱር የምንበላው የሚገርማችሁ በቃ ያደናግረናል ማለት ነው። እኔና ሰራተኛይቱ አለች ጓደኛዬ ማለት ነው። እዛ ተቀምጣ ነው እንጂ አለች። እና እኔ ደግሞ በቃ ወኻ ወኻ አርጌ፣ ወኻ ወኻ ሳይሆን ቦካ ቦካ አድርጌ ይሄን እንዲያቦጋገርኩ ማለት ነው። እና ከላይ ያው ሰላጣ ቅጠል ኸስ አርጌበት ነው እላችኋለሁ። ሀባይብ እዚህ ጋር እንዴት ነው? እዚህ ጋር በነገራችን ላይ ቅጠሉ እዚህ ጋር ብዙ ቅጠል አላረኩበትም ነበረ። እዚህ ጋር ሽንቁር አለው። የኬክ እቃ ነው በነገራችን ላይ መጋገር ያሳጣ ምንም ማድረግ አይቻልም። አሁን ቅጠሉን አንስቻለሁ ማለት ነው። እስኪ ለምን ወደ እኔ አላረኩም? ወደ ፊት ለፊት ካሜራ ገለበጥ ይሄን ይመስላል። በነገራችን ላይ ከታይ ቅጠሉን ረስቼ አላረኩ ነበረ። ሽንኩሩ እንዴት ታውታላችሁ? ምንም ማድረግ አይቻልም። የእቃ ችግር ነው። በነገራችን ላይ ማሻአላህ ተባረከላህ soft ነው። ታውታላችሁ፣ soft ነው። አሁን መቁረስ አልችልም፣ ትንሽ መብረድ ያለበት ማለት ነው። እና ትንሽ ቆረስ አድርጌ ላሳያችሁ። እሺ። ከግቢ ውጭ ትላላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ዙዙ and ረቢ YouTube channel ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ሁሉ ሰላም፣ ሁሉ አማን ከኔ ጋር አልሐምዱሊላሂ ረቢል ዓለሚን ደህና ነኝ። ከእናንተስ እንዴት ይዟችኋል? ጉንፋን እና ብርድ እንዴት አድርጎ ይዟችኋል? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ይሄ ሰውዬ ሊገባብኝ ነው እንዴ? እና ዙረት ዙረት ያው ብርድ ሲሆን ማለት ነው ማታ ማታ ይዞራል እና ዙረት ይሄው የኛ ቤት ይሄ ነው። ነገራችን ላይ ማለት ነው። ሰፈሩ ምን ነው አየነሳ አይዞህ አንተ አልገባህም። እና ሰውዬው ወደ ቤት ነው ያሰበው፣ ወደኛ ነው ወደስ የኛ ቤታችን ይሄ ይመስላል። እንዴት ነው አሁን ዱባይ ነው ሲባል ቢላ አለይኩም ይሄ የኛ ቤት ነው ማለት ነው። ይሄ የኛ ቤት ነው ይመስላል። ያው ከኛ ቤት ይሄ ወጥተናል እንግዲህ ዙረት ይዘናል እላችኋለሁ። ሰዎቻችን ሂደዋል እና ሰውየው እናትና አባት ቤት እየሄድን ነው ማለት ነው። ሴትየቱ የለይም። ያው ሰውየው እንኳን ብዙም ቤት አይቀመጥም። በስንት ቀን አንድ ቀን ነው የሚመጣው።
ሴትዮዋ ቤተሰቦቿ ዘንድ ሄዳለች። ሰውየው እናትና አባት ቤት ደግሞ ኢትዮጵያውያኑ ማለት ነው። በነገራችን ላይ አረቦች ወጣ ሲሉ ማለት ነው ኢትዮጵያዊ ጋር ለማገናኘት ለወሬ እግር አውጪኝ ነው። እና መተናል። ዛሬ እነሱ ጋር እናመሻለን። እስኪ ቪዲዮ የሚገቡ ከሆነ ኢንሻአላህ አብሬ እነሱ ጋር ቪዲዮ እንሰራለን ማለት ነው። ግን አይናፋር ናቸው፣ አይናፋር ናቸው እና እዚህም እያለ ነው ጓደኛ ያለች እዚህ ጋር ማለት ነው። ያው ሀበሻ አይደለችም፣ የሀገር ዜጋ ናት። ግን ቢሆንም ጥሩ ሰው ናት። ተስማምተን ተከባብረን ነው የምንኖረው ማለት ነው። እሺ ሰፈራችን ይታያችኋል። ግን ያው ተራራ እስኪ አሁን ይሄ ዱባይ ነው። አሁን ይሄንን እንዲያው ይሄንን ማለት ነው ይሄ ዱባይ ነው ብዬ አንስቼ ብልክ የሚያምነኝ የለም። ምን አለ የተወለድሽበት ሰፈር ያደግሽበት ነው የሚሉት። በዛ አይነት ማለት ነው። የኛ ሀገር ዱባይ ነው ነው የሚሉት ቤተሰቦች። እና እንደዚህ ነው እላችኋለሁ። ሀባይ በነገራችን ላይ ዳቦ ጋግሬ ይዤላችኋለሁ ለጓደኞች ማለት ነው። ኢንሻአላህ ከቪዲዮ በፊት ወይም ከቪዲዮ ከዚህ ቀጥሎ አስገባዋለሁ ማለት ነው። ባዶ እጄን አልወድም። የሚገርማችሁ ነገር ስሄድ ሰራርቼ ነው የሚሄደው እና አብሽሩ like፣